ዛሬ ሶስት ማዕዘን ቅርጽ ያለው አንዳች ጥምረትን እንቃኛለን። በአማራ ክልል በሚገኝ የጎጃም ምድር ጫካ ውስጥ ያለ ታጋይ፣ በታላቋ ብሪታንያ በምድረ እንግሊዝ የከተመ ግለሰብ፣ አሜሪካ ላይ መሰረቱን ያደረገ የሚዲያ ሰው። ከእነዚህ ግለሰቦችና አካባቢዎች ጀርባ የታየ ተመሳስሎሽ ዘመነ ካሴ፣ አንዳርጋቸው ጽጌና መሳይ መኮንን። መነሻችን ግን አሁን የጠቃቀስናቸው አካባቢዎች አይደሉም፣ የኤርትራ በረሃ እንጂ። ኤርትራ ከኢትዮጵያ ከተገነጠለችበት ጊዜ ጀምሮ በረሃ ላይ የነበረው የህወሓትና የሻዕቢያ ፍቅር እንደ ቀድሞ መሆን ተስኖት አንዱ የሌላኛውን ውድቀት የሚመኙ አገራት ሆነው ረጅም ዘመናትን አስቆጥረዋል። ለዚህ ድምዳሜያችን አስረጅ የምናደርጋቸው ምሁር ፕሮፌሰር መስፍን ወልደማርያም ናቸው። ፕሮፌሰሩ አደጋ ያንዣበበበት የአፍሪካ ቀንድ የሚል 2004 ዓ.ም. ላይ የህትመት ብርሃን ያየ መጽሐፍ አላቸው። ነፍሳቸውን ይማርና ፕሮፌሰር መስፍን ወልደማርያም የኢትዮ ኤርትራን ጉዳይ ከሌሎች የምስራቅ አፍሪካ ሀገራት ጋር አሰናስለው እንዲህ ነበረ የገለጹት። ኤርትራ በኢትዮጵያና በሶማሊያ መካከል ልትገባ የምትችለው እንዴት ብላ ነው? ወይንም ኤርትራንና ሶማሊያን ምን አገናኛቸው? ኤርትራንና ሶማሊያን የሚያገናኛቸው የኢትዮጵያ ቁስል ነው። ኤርትራና ሶማሊያ የኢጣሊያ ቅኝ ግዛት ሆነው መቆየታቸው ታሪክን የሚጋሩ ያደርጋቸዋል። በተጨማሪም ሁለቱም የባህር ወደብ ያላቸው በመሆናቸውና ባለመታፈናቸው ድንበራቸው ዝግ አይደለምና ያለምንም ችግር ይገናኛሉ። ኢትዮጵያ በወደቧ ላይ የነበሩ መርከቦቿን ሁሉ ለኤርትራ ማስረከቧን እናስታውስ። ኤርትራና ሶማሊያ በኢትዮጵያ ውስጥ ሳያቋርጡ በባህር በቀጥታ ይገናኛሉ። በአንጻሩ ኢትዮጵያና ኤርትራ፣ ኢትዮጵያና ሶማሊያም በቀጥታ በረጅም የመሬት ድንበር ተጣብቀዋል። ዕለት በዕለት ይገናኛሉ። ሆኖም የድንበሩ መስመር ለመቆራቆዝ አይመችም። ማማረርን ግን ቀላል ያደርገዋል። በሕግ ጥላ ስር ሆኖ ሕግን መጣስ ይቻላል። ሰላማዊ መስሎ ጠብ መቆስቆስም ይቻላል። ኤርትራ ሶማሊያን የምትፈልገው ለዚህ ነው። ወደ ጥንቆላ መሳይ ግምት ከገባን ምናልባት የአረብ ማህበር ውክልና ለኤርትራ ተሰጥቶ ይሆናል። ይህ ጥንቆላ ትንሽም ወደ እውነትነት የሚጠጋ ከሆነ የኤርትራን ጥርስ ይበልጥ ገጠጥ ያደርገዋል። ኢትዮጵያና አሜሪካ በተደጋጋሚ ኤርትራ የሶማሊያን ሽብርተኞች ያስታጥቃል እያሉ የሚያቀርቡት ክስ ጥንቆላውን ወደ እውነትነት ሊለውጠው ባይችልም ይፈታተነዋል። ኤርትራ ድሃ ሀገር ነው ይባላል። ስለዚህ ኤርትራ እንዴት ብሎ ነው የሶማሊያን ሽብርተኞች ለመርዳት የሚችለው? ያውም ባህር አቋርጦ ሄዶ። ጥንቆላ እውነት ከሆነ ኤርትራ የሶማሊያን ሽብርተኞች የሚረዳ ሳይሆን እርዳታ የሚያስተላልፍ ነው ማለቱ የሚያሳምን ይሆናል። እንዲህ ከሆነ ኢትዮጵያ በሶማሊያ ውስጥ እየገባች አንዱን የሶማሊያ ቡድን መርዳቷን ውጤት አልባ ለማድረግና የኢትዮጵያን አቅም ለማዳከም ሽብርተኞቹን ማጠናከር ለኤርትራ የቂም መወጫ መንገድ ብቻ ሳይሆን ለወደፊትም ዝግጅት ሆኖ ሊታይ ይችላል። ኤርትራ በኢትዮጵያና በኤርትራ ድንበር ላይ ክፍት ቁስል አላገኘችም። በኢትዮጵያና በሶማሊያ ድንበር ላይ ግን ክፍት ቁስል አላት። ኦብነግ ኦጋዴን ብሔራዊ ነጻነት ግንባር የኢትዮጵያ ቁስል ነው። ኤርትራ የባህር ወደብ ያለው አገር በመሆኑ ከድንበሩ በጣም ርቆ የሚገኘውን ቁስል ይደርስበታል። ሌላው ቁስል ኦነግ ኦሮሞ ነጻ አውጪ ግንባር ነው። እንግዲህ የኤርትራ ሽብርተኝነት ወያኔና ሻዕቢያ ለየብቻና በህብረትም ለብዙ ዓመታት ሲያደርጉት የነበረውን ዛሬ ኦብነግና ኦነግ መቀጠላቸውና ኤርትራም መርዳቱ ነው። ድሮ ወያኔንና ሻዕቢያን የረዱ አገሮች ሁሉ ሽብርተኞች ናቸው ከተባለ ከአሜሪካ ጀምሮ የአረብ አገሮች በሙሉ ሱዳንን ጨምሮ ሽብርተኞች ይሆናሉ። ስለዚህ የኤርትራን አገዛዝ ለመወንጀል በኢትዮጵያ ሕልውናና መሠረታዊ ጥቅም ላይ የሚፈጸመውን ሁነት ብቻ መግለጹ በቂ ነው። የኢትዮጵያ አገዛዝም የኤርትራን ተቃዋሚዎች በኢትዮጵያ ውስጥ እንዲሰበሰቡ ሁኔታዎችን ያመቻችላቸዋል። ተመሳሳይ ቁስል እየፈለጉ በመጎርጎር የማዳከም ዘዴ ነው ነገሩ። ኢትዮጵያ ድንበሯን እየቀደዱ የሚገቡ ሽፍቶች እንዳይኖሩ ለማረጋገጥ ትፈልጋለች። ምናልባትም በዚያው አቅጣጫ የኤርትራን ተቃዋሚዎች ለመርዳት መንገድ ትፈልግ ይሆናል። ኤርትራን በበኩሏ በሱዳኖች ድንበር አካባቢ የኢትዮጵያን ቁስል ለመጎርጎር ትሻ ይሆናል። ሁለቱም አገሮች ኪሳራው ከባድ ነው የሚሆንባቸው። ለአጉል ዓላማ የሚወጣው ሀብት፣ የሚጠፋው ጉልበትና የሚጨናገፈው ልማትም ጉዳትን ያስከትላል። ፕሮፌሰር መስፍን እንዲያብራሩት የሁለቱ ሀገራት ፍጥጫ ጫፍ ደርሶ የነበረበትን ዘመን የሚያሳይልን ታዲያ ዛሬ በሶስት ማዕዘን ስልት የምንቃኛቸውን ሰዎች ያገናኘው የኤርትራ በረሃ ክስተት ነው።
አቶ አንዳርጋቸው ጽጌ ለኢትዮጵያ ሕዝብ ነጻነት እዚህ መሬት ላይ ይተኙ እንደነበረ ከትግል አጋራቸው ከታጋይ ዘመነ ካሴ እየተረዳ ነው። ታጋይ ዘመነ በጣም ቀድመን በፎቶግራፍም ተመልክተነዋል። አቶ አንዳርጋቸው በምን ሁኔታ ውስጥ የኢትዮጵያን ትግል ለማገዝ እዚህ በረሃ ውስጥ እንደነበረ፣ እንደው እንደ አንድ የትግል አጋር ግን እንዴት አቶ አንዳርጋቸውን ትገልጻለህ?
ምልህ ከዚህ በፊት በተለይ የተያዘ አካባቢ የየመን መንግስት ለወያኔ አሳልፎ የሰጠው ወቅት ላይ በተለያዩ አጋጣሚዎች በቃለ ምልልስ ገልጬዋለሁ። ትንሽ የተለየ ስብዕና ያለው ሰው ነው። እኔ ከምልህ ምን ከማንበብ እንዴት ወደ ውስጥ ከማሰብ ያ ነገር ሊመጣ እንደሚችል አልገባኝም። ገና እያሰብኩት ነው። ወደዛ አይነት ስብዕና ሊመልስ የሚችል መጽሐፍ ምን እንደሆነም አላቅም። ምን አይነት የህይወት ተሞክሮም ወደዛ አይነት ስብዕና ሊገፋ እንደሚችል አላቅም። ግን በጣም የተለየ ስብዕና የነበረው፣ ለራሱ ቅንጣት ታክል የማያስብ፣ ለእኛ እና ለህዝቡ ለሀገር ብቻ ይጨነቅ የነበር ሰው ነው። በግማሽ አእምሮ ምን እያሰብኩ ነበር መሰለህ? አንዴ በዚህ ፊት ለፊት እንሮጥ ነበር፣ ጧት ጧት የተነሳን ወንዙ መውረጃ እንሮጥ ነበርና እንዲሁ ትንሽ ከመደበኛው ህይወት የመጣን ስለሆን ወፈርፈርም ያል ነበርን። እዚህ አካባቢ ያለውን አየር መልመዱ ራሱን የቻለ ትልቅ ፈተና ነበር። ታመምን ሁላችን፣ ወባ ነው። ስንታመም እዚህ ላይ ቆሞ እንትን ሲል እያየሁት ነበር። ሊያለቅስ ሲሞክር እያየሁት ነበር።
ማለት አሞት ነው እሱን ወይስ?
እሱ ደህና ነው። በአጋጣሚ ምልህ ይሮጣል።
እናንተን ስላመማችሁ።
በወቅቱ እኛ ወጣቶች ነን፣ ከእኛ የተሻለ እሱ መሮጥ ይችል ነበር በሚገርም ሁኔታ። ያው በኋላ እድሜውም እያገዘን የኛ ፍጥነት እየጨመረ ሲሄድ እሱ ባለበት ነው የሚቀጥልና እንዲያው ፈጣሪ ምን ይሻላል፣ እውነት ይሄ መከራ ጊዜ ያልፍ ይሆን? እነዚህ ልጆች እኮ ሁሎች ወደቁብኝ ይል ነበር እዚህ ላይ ቆሞ። እኔ ብቻ ነበር ትንሽ የተሻለ የህመም ሁኔታ ውስጥ ስለነበር ሰሞ የነበረውና በእንደዚህ አይነት ጭንቀት ውስጥ ነው የሚያሳልፈው። እውነት ለመነጋገር እኮ ፈልጎት ወይም ለ adventure የገባበት ትግል አይደለም። ሰው ሲያይ ሊያለቅስ ሲቃጣው ታየዋለህ፣ ያለቅስ ነበር። እውነት በ21ኛው ክፍለ ዘመን እዚህ ቦታ ላይ መገኘት ነበረብን ወይ? እችን የውሃ መቅጃዋን እችን እንያት አንድ ፎቶ ነበር ከኋላ የወሰድነው አጋጣሚ እየቀዳ ብዙ ጊዜ እንዲህ ቁጭ ብለን እንትን ሲል ፎቶ አስቀርተን።
እቺ ገንዳዋ ናት።
ገንዳዋ ላይ እዛ የምንሮጥበትን ቦታ እንትን ብለው እንደዛ መሄድ እንችላለን። እዚህ ጋር እንሰራ ነበር። እዚህ
ማን ነው የሚሰራው? አቶ አንዳርጋቸው የሚሰራው?
ይሰራል ይሰራል። በተለይ ሽሮ ከተገኘ ሽሮ ወጥ በጣም ጎበዝ ነው፣ ይሰራል። እንዲሁ ሰነፍም አይደለም ተፈጥሮና ያገኘውን ነገር መስራት ይችላል። ለማስመሰልም ሳይሆን አምኖበት ብዙውን ነገር ራሱ ነው ቀድሞ የሚያደርገው። ቅድም ያልኩ ህይወት ፍልስፍናው ስለሚገፋው ሊሆን ይችላል። ማድረግ ነው በቃ ማድረግ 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 ነው። ከሚነግር በላይ የሚያደርገው ነገር ነው የሚገዛ። በዚህ ሰዓት የሚባክን ጊዜ እንደሌለ፣ ያለንበት አጠቃላይ ፖለቲካ ተጨባጭ ሁኔታ ምንም አይነት ሰዓት ተዘናግተን ልናሳልፍ የሚፈቅድልን እንዳልሆነ ከሚነግርህ ይልቅ ባፉ እሱ ጊዜውን በአግባቡ ሲጠቀም የምታየው ነው ብዙ ትርጉም የሚኖረውና እዚህ ወጥ እንሰራለን። ገላ መታጠቢያው እዛች ዛፍ ስር ነበር። በቃ እንደማናችንም ገላውን ይታጠባል፣ ተራ ገብቶ ወጥ ይሰራል። በዚያ ሁኔታ ነው የቀጠለው። ካርታም አልፎ አልፎ እንጫወት ነበርና ከተሸነፍክ push-up ነው። እዚህ ላይ push-up እና ጎበዝ ነው ካርታ፣ በተለይ ቼዝ ጎበዝ ነው። ካርታ እየተሸነፈ ብዙ ጊዜ እዛ ላይ push-up እናሰራው ነበር። ይሰራ ነበር push-up በደንብ። ቅጣቱ እንኳን እናልፈውም። ሽማግሌ ነው ወይም ታላቅ።
ይሸነፋል ብዙ ጊዜ ወይስ ያሸንፋል?
ቼዝ ጎበዝ ነው፣ አይቻልም። ቼዝ አንችለውም፣ ሞክረነዋል። የካርታ ይሸነፋል አልፎ አልፎ። እኔ አላሸንፈውም፣ ያው የሚያሸንፉት ልጆች ነበሩ።
ስለዚህ ሁሉ ጊዜ push-up ትሰራ ነበር አንተም?
አዎ፣ አብረን እንሰራ ነበር። 10 10 push-up ነው ቅጣቱ። አብረን እንሰራለን።
ኤርትራ ጉያ ውስጥ አቅፋ ደግፋና ተንከባክባ ካጎመራቻቸው የህወሓት ተቃዋሚዎች መካከል አንዱ አርበኞች ግንቦት 7 ነው። ሌላኛው ኦነግ መሆኑ ነው። እንግዲህ ታዲያ የኤርትራ በረሃ ውስጥ ሆነው መንግስትን ስለመገልበጥ ሲያሴሩ የነበሩት እነዚህ ሰዎች መነሻቸውን፣ መንገዳቸውንና መዳረሻቸውን እንዴት ያለ ነው ብለን ስንፈትሽ የምናገኘው አስገራሚውን ግጥምጥሞሽ ነው። ከአንጋፋው አንዳርጋቸው ጽጌን ጀመረ። አንዳርጋቸው ጽጌ ቀደም ሲል ከተመለከትነው የኤርትራ በረሃ ሰፈር ተነስቶ ህወሓት በደገሰለት እስር ቤት ውስጥ እስኪዘፈቅ ድረስ እንደ ጀግና ይታይ የነበረ፣ ኢትዮጵያ ውስጥ የሚደረጉ ሰልፎች በስሙ መፈክር ይደምቁለት የነበረ ፖለቲከኛ ነው። እናም የመጋቢቱ ለውጥ ምድረ ኢትዮጵያን ማሞቅ ማነቃቃት ሲጀምር የደስፈቅታው መገለጫ ሆነው ከእስር ከተለቀቁ ሰዎች አንዱ ሆኖ ብቅ አለ። አንዳርጋቸው ከእስር ለመፈታቱ ትልቁን ድርሻ የወሰዱት ጠቅላይ ሚኒስትር ዶክተር አብይ አህመድ ስለመሆናቸው በገዛ አንደበቱ እንዲህ ሲል ይናገራል።
አንዳርጋቸው ጽጌን ሲያስፈታ ስራዬን እለቃለሁ ብሎ ነው ጠቅላይ ሚኒስትሩ ነው ያለው። አንዳርጋቸው ጽጌ ካልተፈታ ስራዬን እለቃለሁ፣ አልሰራም ከዚህ በኋላ ብሎ በተመረጠ ወር አልሞላውም፣ ሚያዝያ ላይ ነው ያደርገው። ውቤ፣ አንድ እስረኛን ለማስፈታት የጠቅላይ ሚኒስትርነት ስልጣን ይለቃሉ ብሎ የሚል ሰው በምድር ላይ አንድ ሰው ጥራልኝ ብለህ አጠራልኝ የለም። ካላመናችሁኝ ደግሞ እስቲ ዘይነብ በዳዊ ያለች እና ዘይነብ በዳዊና ራሷ አንዳርጋቸው ጽጌ እውነቱን ይንገሩ፣ እውነቱን ይንገሩንና እንስማና እንፍረድ።
Well, one issue is what he would do, all the different measures he would take in order to convince the opposition groups and leaders.
Did he convince you that this is somebody you can trust?
Yeah, he did, yeah, a lot.
What was the personal chemistry like between you and the new Prime Minister Abiy Ahmed?
Well, he told me, in fact, there was a lot of resistance within his party that I should not be released, but he said to the ruling party either he would resign or I would be released. He gave them that sort of choice. That's what he told me. And I was surprised, really, that he raised the stake that high for my release. And that was the beginning of our good relationship, I think.
So the Prime Minister actually put his job on the line and threatened to resign unless you were released.
Those were exactly his words.
አሁን ይህ ስለ ዶክተር አብይ ቅድስና ስብከት ቀረሽ ንግግር ሲናገር የሰነበተው ፖለቲከኛ እግሩን ከኢትዮጵያ ምድር ካላቀቀ በኋላ የፋኖ አንደበት ወደ መሆን፣ የአማራው ወኪል ነኝ ወደ ማለት ተሸጋግሮ ሲታይ ያ የኤርትራ በረሃ ያቀመሰው ትንግርት ምንድን ነው ያስብላል። በዚያ ላይ ደግሞ አሁን ስለ አማራው አፉን ሞልቶ ደረቱን ነፍቶ የሚናገረው ፖለቲከኛው አንዳርጋቸው በአንድ ወቅት አማራ የሚባል ጎሳ የለም እያለ ይደሰኩር የነበረ ሰው መሆኑ ሲጨመርበት አጃኢብ ያሰኛል።
ድርና ማጉ የተሰራበት መጀመሪያውኑ የደም ጥራት የሚባል ነገር የዛሬ አማሮች ሊነግሩን እንደሚሞክሩት አማራ ከሚባል ነገድና ጎሳ በደም ጥራት መጣሁ ብሎ አፉን ሞልቶ ሊናገር የሚችል አንድ አማራ የለም። ውሸት በቃ የለም። ይሄንን ነው ያልኩት። አማራ የሚባል ማህበረሰብ አለ ወይ? አማርኛ ተናጋሪ በጎሳ ደረጃ አማርኛ ቋንቋ ያሰባሰበው ማህበረሰብ ግን አለ። ይሄ ማህበረሰብ psychologically ግን የነገድ ማህበረሰብ ኖሮት አያውቅም። የጎሳ ማህበረሰብ ኖሮት አያውቅም። ያለው ፍጥረቱ ነው አመጣጡና አፈጣጠሩ።
ወደ ሁለተኛው ሰው እንለፍ፣ ወደ መሳይ መኮንን። መሳይም የኤርትራ በረሃ ከአንዳርጋቸው ጋር የሰፋው የኢሳያስ አፈወርቂ ፍቅር ከልቡ ያልጠፋለት፣ ኮሽ ባለ ቁጥር ወያኔ እያለ መደንገጥ የሚቀናው ሰው ነበረ። ልክ ለአንዳርጋቸው ጽጌ የወጣለት የለውጥ ፀሐይ ለመሳይም ሲወጣ ጨርቄን ማቄን ሳይል ከኢሳት ባልደረቦቹ ጋር ሆኖ አዲስ አበባ ላይ ከተመ። እናም ከታላላቅ ባለስልጣናት እስከ ከፍተኛ የመከላከያ አመራሮች ድረስ ቃለመጠይቅ እያደረገ በፌዴራል መንግስቱና በህወሓት መካከል የነበረውን ውጊያ ቅዱስ ጦርነት ብሎ አወጀ። ጉምቱ ፖለቲከኛ ልደቱ አያሌው የእናንተ ጣቢያ ብሔር ተኮር ጥቃት ሲፈጸም ተባባሪ ነበር ሲለው እንኳን ለማስተባበል የሄደበት ርቀት መሳይን ከአመክንዮ የተፋታ፣ ጥፋትን በጥፋት ለማረም የተነሳ ሰው አድርጎት ነበረ።
Ethnic profile እኮ የትግራይ ሰዎች አዲስ አበባ ላይ እየተለቀሙ፣ በየክፍለ ሀገር ከተሞች እየተለቀሙ ሲታሰሩ እኮ መሆን አለበት፣ እንዳውም ከመታሰራቸው በፊት በቁጥጥር ስር መዋል አለባቸው የሚሉ ሰዎች እኮ እናንተ ውስጥ ቅስቀሳ አድርገዋል።
እኮ 27 ውስጥ የነበረ ነው።
ቅስቀሳ አድርገዋል።
በዘር ማንነት እየተለዩ
እና ያን ትክክል ያልሆነ ነገር በሌላ ስህተት ማረም ይቻላል?
እኮ የነበረ ነው። አዲስ አይደለም።
አይደለም፣ አልነበረም።
ቤቱ በሙሉ የኦሮሞ የሚለው ነገር የነበረ ታሪክ ነው።
በኢትዮጵያ
አዲስ እንዴት ነው?
No መሳይ አትሳሳት።
አመቱን ታሪክ ዘግተነው ነው።
ስማ ስማ መሳይ አትሳሳት። በኢትዮጵያ ታሪክ አንድን ህዝብ እንደ ህዝብ ለይቶ ማጥቃት በዚህ ደረጃ ተካሂዶ አያውቅም። አሁን ባለው ልንገርህ፣ ባለፉት 27 28 ዓመታት አዎ ከፍተኛ የሆነ የኦሮሞ ህዝብ በፖለቲካ አመለካከቱ ተጠቂ ሆኗል።
ከፍተኛ የሆነ የአማራ ህዝብ በፖለቲካ አመለካከቱም አይደለም በማንነቱ ተጠቂ ሆኗል። በጅምላ እየተገደለ ጉድጓድ ውስጥ ተጥሏል። በዶዘር እንዲቀበር ተደርጓል። አዎ ያ ስህተት ነው። ያን ስህተት ግን በሌላ ስህተት ማረም አይቻልም። በትግራይ ህዝብም ላይ
ዋጋ ከፍሏል። ከጦርነቱ ባሻገር ጦርነቱ ጦርነት ነው። ከፍተኛ ዋጋ ተከፍሏል። የትግራይ ህዝብ መክፈል የለበትም። ግን ጦርነት በሌለበት፣ ምንም ነገር በሌለበት የኦሮሞ ህዝብ፣ የአማራ ህዝብ በዛ ደረጃ ዓለም ጮኋል።
አሁን የጦርነት መኖር፣ ስማ፣ የጦርነት መኖር
ያ የጦርነት አባዜ ከዚህም ከዚያም እልም ብሎ ሲጠፋ ጊዜ ደግሞ እነ ጭር ሲል አልወድሞች ፊታቸውን ከትግራይ ወደ አማራ፣ ከመቀሌ ወደ ባህር ዳር አዞሩ። ትኩረታቸውም TDF ሳይሆን ፋኖ ሆነ። እናም እነሱ ሲያደርጉት የነበረው ነው የተደረገባቸው፣ አዲስ ነገር አይደለም ብሎ ለመከራከር ጉልበት የነበረው ጋዜጠኛ ድንገት እመር ብሎ ተነስቶ የትግራይን ሕዝብ ይቅርታ ጠይቃለሁ አለ።
በዚህ አጋጣሚ እንደው በይፋም ይቅርታ መጠየቅ አለብን፣ እንጠይቃለን፣ መጠየቅም አለበት። ጦርነቱ በወቅቱ ህወሓት ሀገር ሊያፈርስ ነው ብለን ጦርነቱን ደግፈን ነበረ። የትግራይ ህዝብ በዚህ ደረጃ ዋጋ የሚከፍል መሆኑን እንደው ለቅጽበት ቢታወቀን ኖሮ፣ ጦርነት ሰው እንደሚበላ እናውቃለን። ግን በዚህ መጠን ያው ውጊያ ነው፣ ጦር ሜዳ ነው የሚደረገው። ስለዚህ ወታደር ለወታደር ነው በሚል ነው እንጂ ህዝብ በዚህ ደረጃ እልቂት ይገጥመዋል በሚል እንደው ካልተገለጠልንም በወቅቱ በጣም በጣም ይቅርታ መጠየቅ የሚያስፈልግ ጉዳይ ነው። የትግራይ ህዝብ ትልቅ ዋጋ ከፍሏል። ይህ እንዳይደገም ኢትዮጵያውያን እጅ ለእጅ መያያዝ አለባት።
ባሻው ማደር በሞቀበት መጨፈር ልማዳቸው የሆኑት የኤርትራ ጓደኛሞቹ ታዲያ አሁን አንዳቸው አሜሪካ ሌላኛቸው እንግሊዝ ሆነው እየታገልን ነው ይላሉ። ሶስተኛው የማዕዘኑ ጎን ደግሞ ዘመነ ካሴ ነው። ዘመነ ካሴ በወዳጆቹ አጠራር ዋርካው፣ አርበኛውና የመሳሰሉት ስሞች የሚቀጸሉለት ዘመነ ካሴ በቀለም ትምህርቱ ብዙዎችን ያስከነዳ የሐሮማያ ዩኒቨርሲቲ ሰቃይ ተማሪ ነበረ። ወገኔን ካልጠቀመ እውቀት ለምኔ ብሎ፣ ኢትዮጵያን ካላሳደገ ከስልጣን ጋር ምጋፋው በምን ተዳዬ ብሎ የኤርትራ በረሃ ላይ ግንቦት 7 ሆኖ ከከተመ በኋላ ነው የአንዳርጋቸውም የመሳይም ወዳጅ የሆነው። መሳይ መኮንን ከአሜሪካ ኤርትራ ድረስ ያለው የሰማይ መንገድ የውሃ መንገድ ሆኖለት ሲመላለስ፣ ዘመነ ካሴ ዓላማ አለኝ ብሎ በረሃ ላይ በሙቀት ሲሰቃይ፣ አንዳርጋቸው ደግሞ እንደ ታላቅነቱ ወጣቶቹን ለማበረታታት ወዲህ ወዲያ ሲል ነው የታሪክ አጋጣሚ ያገናኛቸው። አሁን ሁለቱ ባህር ማዶ አንዱ አባይ ማዶ ሆነው ነው ትግሉን እያስኬዱ ያሉት። ዘመነ ካሴ ለውጡ የመጣ ሰሞንና ፌዴራል መንግስት ከህወሓት ጋር ጦርነት ውስጥ የተዘፈቀ ሰሞን የመከላከያው ደጀን የሆነ ወጣት ኃይል አደራጅቻለሁ ብሎ ከጎጃም ወሎ ድረስ ዘምቶ የተዋጋ ፋኖ ነው ይባልለታል። ነገር ግን ያ ብዙ ሲያባብል የከረመው ጦርነት በፕሪቶሪያ ሜዳ በኦሉሴጉን ኦባሳንጆ ዳኝነት በተደረገ ጨዋታ ሲያበቃ የተፈጠረውን የልዩ ኃይል ቀውስ ተከትሎ ዘመነ ካሴና መንግስት በነፍስ የሚፈላለጉ ደመኞች ሆነዋል። መዳረሻቸው ሶስት የተለያዩ ስፍራዎች፣ መነሻቸው ግን አንድ የኤርትራ በረሃ፣ ማሳለጫቸው ደግሞ የለውጡ ፍንዳታ ጊዜ። ሲነሱ ህወሓትን ተቃውመው መንግስትን መቀየርን ዓላማዬ ብለው ሲጓዙ በለውጡ ሰሞን ጥላ ስር አንዳቸው ከእስር ተፈተው፣ አንዳቸው ነፃ ዘጋቢ ሆነው፣ አንዳቸው ደግሞ አገር ውስጥ በሰላም ገብተው፣ አሁን ያሉበት ደግሞ ሶስቱም ተቃዋሚዎች ሆነው አንዳርጋቸው ጽጌ፣ መሳይ መኮንንና ዘመነ ካሴ በሶስት የተለያየ ማንነትና አካሄድ ተጉዘው አንድ መዳረሻ ላይ ለመገኘት የሚጥሩ ሰዎች ጥምረት።